ተዋል። በዛሬው ዕለት እንግዲህ የዓለም የሴቶች ቀን ታስቦ ውሏል። በዕለቱ ሴቶችን ከማሰብ ባለፈ ደግሞ ሁልጊዜም ሴቷን የሚያከብር፣ ከጥቃት የሚጠብቃትና ሴትን የማብቃት ጉዳይ አጀንዳ ይሆን ዘንድ ምን መደረግ አለበት ይላሉ?
አመሰግናለሁ። እንዴት አመሸሽ ሮዛ፣ ስለጋበዝሽኝ በጣም ነው የማመሰግነው። እንግዲህ ሁላችንም ኃላፊነት አለብን የሴቶችን ጥቃት ለመከላከል። ሴቶች ብቻ አይደሉም ወይ ደግሞ መንግስት ብቻ አይደለም። ሁሉም የየራሱ ኃላፊነት አለበት። ከየት ይጀምራል ደግሞ ብለን ብንጠይቅ ከቤተሰብ ይጀምራል። ልጅን ከማሳደግ ይጀምራል። ከማህበረሰብ ከጎረቤት ይጀምራል። ከዛ ደግሞ ወደ ትምህርት ቤት ይሄዳል። ከዛ ከፍ እያለ ደግሞ ወደ መንግስት ኃላፊነት ደረጃ ከፍተኛ ደረጃ ላይ ያሉ ሰዎችን ሁሉ ያጠቃልላል እና ሴቶችን ጥቃት እንዳይገጥማቸው ወይም ደግሞ ጥቃቱ እንዳይፈጠር ራሱ ለማድረግ እያንዳንዳችን የእንትና የእንትና ብለን የምናስቀምጠው ነገር አይደለም። ሁሉም ሰው የራሱን ኃላፊነት መወጣት አለበት ብዬ ነው የማምነው።
ወይዘሮ ሮዝ፣ እንግዲህ በዋናነት በተደጋጋሚ ሲነሳ እንደምንሰማው የሴቶች ጉዳይ የሴቶች ብቻ የሚመስል አይነት እሳቤዎች በዓለማችን የሚስተናገድበት ሂደት አለና እዚህ ላይ የወንዶች ሚና ምን መሆን አለበት ይላሉ?
የመጀመሪያው ትክክለኛ ያልሆነው አስተሳሰብ ብዬ የማስበው የሴቶች ጉዳይ የሴቶች አይደለም፣ የወንዶችም አይደለም፣ የሀገር ጉዳይ ነው። ሴቶችን ማስተካከል ወይ ደግሞ የሴቶች ሕይወት እንዲስተካከል የሚፈልግ ሰው ሀገሩን ለመጥቀም የሚፈልግ ሰው ነው ማለት ነው። ሀገሩን ማሳደግ የሚፈልግ ሰው ነው ማለት ነው። ሴቶች ችግር ውስጥ ከወደቁ ትክክለኛ የሆነ ሀገር ወይ ደግሞ ጥሩ እድገት ያላት ሀገር ትኖረናለች ብሎ ማለት አይቻልም። ስለዚህ የእኔ ጉዳይ ብቻ አይደለም፣ የልጄ ጉዳይ ብቻ አይደለም፣ የወንድሜም ብቻ አይደለም፣ የሁላችንም ጉዳይ ስለሆነ ጾታዊ ጉዳይ ተደርጎ መታየት የለበትም። ሀገራዊ ጉዳይ ስለሆነ ሁላችንም ስለ ሴቶች ጉዳይ ሲባል አይመለከተኝም ማለት አይጠበቅብንም። ምንድን ነው ማድረግ ያለብኝ? የእኔ ጉዳይ ነው ይሄ ነገር፣ ሀገሬን ወዳታለሁ ካለ ሴት ልጁን፣ እህቱን፣ ቤተሰቡን፣ የማንኛውም ሴት የሆነች ሰው ሁሉ የሚፈልግበትን ኃላፊነት በመወጣት ችግር ውስጥ እንዳትገባ በማድረግ ሁሉም ሰው የበኩሉን ማድረግ አለበት ብዬ ነው የማስበው። ስለዚህ የሴቶች ጉዳይ ሲባል እንደ ሁሉም ሰው እንዲያውቅ የምፈልገው የጾታ ጉዳይ አይደለም፣ የሀገር ጉዳይ ነው።
መልካም። ወይዘሮ ሮዝ መስቲካ የጋዜጠኛና የሴቶች መብት ተሟጋች፣ ለሰዓቱ እጅግ አድርገን ነው የምናመሰግነው።